ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ዋና ዋናዎቹን አስቀድመን እንጀምራለን። የኦህዴድ ማዕከላዊ ኮሚቴ ዶክተር አብይ አህመድን የድርጅቱ ሊቀመንበር፣ አቶ ለማ መገርሳን ምክትል ሊቀመንበር አድርጎ መረጠ። ኦህዴድ እንደ ሀገር ያለበትን ኃላፊነት በመወጣት ለሀገሪቱ ብሔር ብሔረሰቦችና ሕዝቦች ዋስትና ሊሆን ይችላል ተባለ። ወደ ዝርዝሮቹ አልፋለሁ። አብራችን ቆዩ። የኦህዴድ ማዕከላዊ ኮሚቴ ዶክተር አብይ አህመድን የድርጅቱ ሊቀመንበር፣ አቶ ለማ መገርሳን ምክትል ሊቀመንበር አድርጎ መረጠ። የኦህዴድ ማዕከላዊ ኮሚቴ የካቲት 15 2010 ባካሄደው ስብሰባ የኦሮሞንና የሀገሪቱን ሕዝብ ተሳትፎና ተጠቃሚነት ስትራቴጂካዊ በሆነ መንገድ ይበልጥ እውን ለማድረግ እንደ ክልልና እንደ ሀገር የተጀመሩ ሪፎርሞችን ይበልጥ መሰረት ለማስያዝ እንዲሁም የሰፊው የኦሮሞ ሕዝብና የኦህዴድ ትግል የደረሰበትን ደረጃ ወደ ላቀ ምዕራፍ ለማሸጋገር በሚል የአመራር ምደባ ለውጥ አካሂዷል። የድርጅቱን መተዳደሪያ ደንብ በጠበቀ መሰረት ዶክተር አብይ አህመድን የድርጅቱ ሊቀመንበር እንዲሁም አቶ ለማ መገርሳን ምክትል ሊቀመንበር በማድረግ የኦህዴድ ማዕከላዊ ኮሚቴ በሙሉ ድምፅ መርጧል። የተመረጡ መሪዎችም የክልሉንና የሀገሪቱን ሕዝብ ፍላጎትና ተጠቃሚነት ይበልጥ ለማረጋገጥ ይሰራሉ ተብሎ ታምኖባቸዋል። በመሆኑም ሰፊው የኦሮሞ ሕዝብ፣ የድርጅቱ አባላትና ደጋፊዎች ከውሳኔው ጎን በመቆም ሁሉን አቀፍ ለውጥ እንዲመዘገብ እንደ ከዚህ ቀደሙ ከድርጅቱ ጎን እንዲቆሙ ጥሪ መተላለፉን ከኦህዴድ ማዕከላዊ ኮሚቴ ጽሕፈት ቤት ያገኘነው መረጃ ያመላክታል። ኦህዴድ እንደ ሀገር ያለበትን ኃላፊነት በመወጣት ለሀገሪቱ ብሔር ብሔረሰቦችና ሕዝቦች ዋስትና ሊሆን እንደሚችል የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ተናገሩ። ታጠቂ እንደሚከተለው አዘጋጅቶታል።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በወቅታዊ ጉዳዮች ላይ ለኦቢኤን በሰጡት መግለጫ ከኦህዴድ አመራሮች መካከል ሀገሪቱን ለማስተዳደር የሚመረጠው አመራር ለኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ዋስትና መሆኑን ማረጋገጥ አለበት። ይህንን መሰረታዊ ስራ ማሳካት ደግሞ ለኦሮሞ ሕዝብ ኩራት ነው ብለዋል።
Namni naannoo kanarraa dhaaba kanarraa hooggansa federaalaa ta'u uummata Oromoodhaaf faayidaa diinagdee qobaatti dhuunfaasaatti fidee fi kennaa fi jennee miti kan abdan.
ከዚህ ክልልና ድርጅት የፌዴራል መንግስት አመራር የሚሆን ሰው ለኦሮሞ ሕዝብ ለብቻው የኢኮኖሚ ተጠቃሚነትን ያረጋግጣል ብለን አይደለም ተስፋ የምናደርገው። አንድ ሰው ከኛ መሀል ወጥቶ በፌዴራል አመራር ሀገር የሚመራ እንበለው ሌላ የሀገሪቱን ብሔር ብሔረሰቦች በእኩልነት በፍትሐዊነት ይመራል ብለን እናምናለን። ይህ እንዲሆንም ነው የታገልነው። ኦሮሞን ወክሎ እዚያ እንደመቀመጡ ደግሞ የህዝቡን ስምና ክብር ጠብቆ እኩልነትና ፍትሐዊነት በሀገሪቱ እንዲሰፍን ማድረግ እንዳለበት እናምናለን። የህዝባችንን ክብር የምናስጠብቀው ሰርቀን በምናመጣው ሳይሆን ለፍትህ በመስራት፣ ለእውነት በመስራት፣ ለእኩልነት በመስራት በሀገራችን ይህንን በማረጋገጥ ነው።
ሀገሪቱ ፈተና ውስጥ ባለችበት በአሁኑ ወቅት ጠንካራ አመራር በመገንባት የኦሮሞን ሕዝብ መብትና ጥቅም ለማስጠበቅ መስራት ይገባል ያሉት ፕሬዝዳንት ለማ ይህንኑ መሰረት በማድረግ የክልሉ መንግስት አበይት ጉዳዮችን እያከናወነ ነው ብለዋል።
Gaaffiin keenya inni guddaan keessumaa gaaffiin diinagdee, gaaffiin saba keenya tokkoomsuu።
ትልቁ ጥያቄያችን በተለይም የኢኮኖሚ ጥያቄ ህዝባችንን አንድ ማድረግ፣ ድርጅታችንን ከላይ እስከታች ማጠናከር፣ የኦሮሚያን የመንግስት መዋቅር ማጠናከር አሁን ባለው አጋጣሚ መጠቀም ከቻልን እንችላለን ነው። በመጀመሪያ በኦሮሚያ ላይ እናተኩር ነው ሀሳባችን። የስልጣን ምንጫችን ኦሮሞና ኦሮሚያ ነው። በቀጣይም በፌዴራል ደረጃ ስንሄድ በግለሰብ ደረጃ የሚሰራ ስራ የለም። ህዝቡ ካልደገፈና ካላገዘን በስተቀር አንድም አስርም ሰው ወደ ፌዴራል ቢሄድ ውጤታማ ሊሆን አይችልም። ይህንን ማድረግ የምንችለው ቤታችን ውስጥ ያለውን ስራ ስንሰራ ነው።
ይህንኑ መሰረት በማድረግም የስልጣን ማስተካከያ መደረጉን አቶ ለማ ተናግረዋል።
Nuti ammas amantaa guutuu qabna. Federaala irratti Oromiyaan dhaabni keenya gahee hooggansaa fudhatee hoogganuu qaba kan jedhu qabsaafis dhufnee jirra. Har'as qabsaa'aa jirra, borus hin qabsoofna.
እኛ አሁንም ሙሉ እምነት አለን። በፌዴራል ደረጃ ድርጅታችን ኦሮሚያ የአመራር ቦታውን ይዞ መምራት አለበት የሚል እምነት አለን። ስንታገልለትም ነበር፣ ነገም እንታገላለን። ይህ ጥያቄ ውስጥ አይገባም። ይህንን ስናደርግ ደግሞ ማን የት ቦታ ቢሰራ በይበልጥ ውጤታማ ይሆናል የሚለውን አይተን ነገ የሚነሳውን አንዳንድ መመዘኛ ድንገት እንዳይሆንበት በየቦታው አቅጣጫ ማዘጋጀት አለብን በሚል በጉዳዩ ላይ ጊዜ ወስደን በመወያየት በዚህ ሙሉ በሙሉ ስምምነት ላይ በመድረስ አንዳንድ ማስተካከያዎችን አድርገናል። በዚህም ዶክተር አብይ ድርጅቱን እንዲመራ፣ እኔ ደግሞ በምክትልነት እንድመራ፣ ዶክተር ወርቅነህ ደግሞ ወደ ማዕከላዊ ኮሚቴ ወጥቶ እንዲመራ በማዕከላዊ ኮሚቴው ወስነናል። ለሁሉም ሕዝብ ግልጽ መሆን ያለበት ምንም ነገር ተፈጥሮ ሳይሆን ስትራቴጂውን ከግብ ለማድረስ ነው። ይህ እድር ወይም ማህበር ሳይሆን ፖለቲካ ነው። ህዝቡ የሚፈልገውና ስትራቴጂው ከግብ ያደርስልናል ያለውን በሙሉ ተጠቅመን እንሰራለን።
በኦህዴድ አመራሮች ዘንድ ያለመግባባትና መጠራጠሮች አሉ ቢባልም ሐሰት ነው ሲሉ ፕሬዝዳንት ለማ ለኦቢኤን ገልጸዋል። አሁንም ቢሆን ያለምንም ማመንታት መስራት ያለብንን ሰርተናል። በቀጣይም ክብርና ሞገስ እንዲሁም እውቅናን ያጎናጸፈንን ሕዝብ በንጽህና ለማገልገል የክልሉ መንግስት ዝግጁ ነው ብለዋል።
የኦሮሞ ሕዝብ ትግል ከግብ ሊደርስ የሚችለው ሕዝቡ አመራሩን ሰምቶ ርብርብ ማድረግ ሲችል መሆኑን አትሌቶችና አርቲስቶች ገለጹ። ጽጌ ደረሰ።
የኦሮሞ አርቲስቶችና አትሌቶች ለኦቢኤን በሰጡት አስተያየት የኦሮሞ ሕዝብ ትግል አስተማማኝ ደረጃ ላይ ደርሷል አሉ።
Akkaan ilaalutti, anis akkaan itti madaalutti, bu'aan baay'ee gaarii.
በግሌ እንደተመለከትኩት በተለይ ከተሃድሶ በኋላ በርካታ ለውጦች መጥተዋል። በተለይ የዶክተር አብይና የአቶ ለማ መገርሳ ጥምረትና መግባባት በጣም ደስ የሚል ነው። ሁለቱም አገራዊ መግባባትን ለመፍጠር የሚሰሩት ስራ ትልቅ ነው።
Gumiin abbootiin teenya goote gumii baay'eedha. Ammas immoo amma har'a gahee tarkaanfii sun immoo amma dhufee as gahee
ቀድሞ አባቶቻችን ሲታገሉለት የቆዩትን ዓላማ ቀጣይነት ኖሮት እዚህ ደርሷል። በቀጣይም የቄሮችና የአመራሮች ጥምረት በዚሁ ከቀጠለ ለሀገሪቱ እድገትና መሰረታዊ ለውጥ ትልቅ ሚና አለው። ታዲያ ሁሉም መደማመጥና መግባባት አለበት።
Qabsoon uummata Oromoo waggaa 50 caalaadha kan lafarra shurruffachaa gangalachaa dhufe.
በአሁኑ አመራሮችና ቄሮች የመጣው ለውጥ ትልቅ ነው። የ50 ዓመት የትግል ጉዞ ያልቀየረውን ቀይረዋል።
የተገኘውን ውጤት ለማስቀጠልም ህዝቡ እንደ ቀድሞ እየተደማመጠ አብሮ መስራት ይገባዋል ብለዋል።
Uummanni keenya please ofii isaatiif Oromummaa duwwaa otoo hin taaneef uummata sabaa sablammoota
ሁላችንም ይህንን ድል ለማስቀጠል በጋራ መስራት ይኖርብናል። ስንደማመጥ፣ በጋራ ስንሰራ ነው ለውጥ የሚመጣው።
Idda sirna kana hin fooyyessina jedhanii jarri kun qabsoorra jiranitti
የክልላችን አመራሮች ሀገራዊ አንድነትና መግባባትን ለመፍጠር በሚጥሩበት ወቅት እኛም ከጎናቸው መሆን አለብን።
Uummanni Oromoo yeroo itti wal dhaggeeffachuu qabu malee yeroo itti wal qeequ, ebalu aangoo haa qabatu, ebalu kana haa ta'u yeroo itti jedhamu otoo hin taane.
አሁን ወቅቱ የኦሮሞ ሕዝብ የሚደማመጥበት እንጂ እከሌ ስልጣን መያዝ አለበት የምንልበት ወቅት አይደለም። ለአንድ ዓላማ በጋራ መሆን ይጠበቅብናል።
ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።